ጤና ይስጥልኝ ውድ የተከበራችሁ የተወደዳችሁ የቲጂ English and Computer for Ethiopians ተመልካቾቼ፣ የፕሮግራም ተከታታዮች እና ተማሪዎቼ፣ welcome to the program። ዛሬ click አድርጋችሁ አዲስ የሆናችሁ የምታዩን ደግሞ የቲጂ English and Computer for Ethiopians አዘጋጅና አቅራቢ ትዕግስት ዘለቀ ነኝ። Welcome to my channel። ዛሬ እንግዲህ cover ኤ ላይ እንዳያችሁት ዛሬ ትምህርት አይደለም የማስተምረው። ዛሬ ደግሞ የሆነች joke ነገር፣ ለነገሩ joke አይደለም፣ እየተማርን እየሳቅንበትም በራሳችንም እየሳቅን በ joke ኡም እየሳቅን በተደረገውም ድርጊት እየሳቅን የምንማርበት ፕሮግራም ነው እና ከዚህ በፊት ብዙ አቀርብላችሁ ነበር። አሁን ግን ፕሮግራሜም እየበዛ እኔም ከስራ ጋር ከህይወት ጋር ከቤተሰብ ጋር አልሆንልኝ እያለ ላቀርብላችሁ ስላልቻልኩኝ I'm sorry። ዛሬ ግን ተመልሼ መጥቻለሁ። አሁን ዛሬ ተመልሼ የመጣሁት ወደ ቀልዱ፣ ብዙን ጊዜ በቀልዶች እንማማራለን እና እንደ በቀልድ የተያዘ በ joke የተያዘ ነገር አይረሳም። ሁለተኛ ነገር ደግሞ አሁን እኔ እንግዲህ ፕሮግራሜን በፊት የምትከታተሉም ሆነ አሁንም ብዙን ጊዜ በየጊዜው የማትከታተሉ አልፎ አልፎ የምትከታተሉ የእንግሊዝኛውን grammatically ጨርሼ ወደ ንግግር ጀምረናል እና ንግግር ላይ ደግሞ እንግዲህ አንዳንድ ቃላቶች አንዳንድ dictionary ዎች ማወቅ አለብን። እኛ እንኳን ባንናገረው ሌሎች ሰዎች ሲናገሩ መስማት አለብን እና በዚህ ምክንያት በተለይ በብዙ ኢትዮጵያኖች ላይ confusion የሚፈጥር በእንግሊዝኛ አንድ አይነት accent ያለው ግን different spelling ያለው ወይም ደግሞ አንዳንድ ጊዜ the same spelling እና the same accent ያለው ነገር ግን በአገባቡ ይለያይና የተለያየ meaning ሊኖረው ይችላል። እሱም እኛ as English as second language speaker ኦችን ብዙን ጊዜ ያምታታናል ማለት ነው። እና አሁን ያንን እየቀረፍን ንግግራችንን እያሻሻልን እንድንሄድ በ joke መልክ እነዚህን ቃላቶች እያመጣሁኝ ከሰማሁት joke ጋር እያቀናበርኩኝ አስተምራችኋለሁ ብዬ ጥሩ ይመስለኛል ብዬ ነው ያመጣሁት። መጀመሪያ joke ኡን ከመጀመሬ በፊት እናንተም የማታውቁት ካላችሁ confusion እንዳይፈጥርባችሁ ግራ እንዳትጋቡ መጀመሪያ እኔ ሁለቱንም ቃላቶች ዛሬ joke የሆኑት ሁለቱን ቃላቶች እነግራችሁና familiar ትሆናላችሁ፣ ታውቁታላችሁ። ከዛ አብረን እንስቃለን ማለት ነው። ምክንያቱም እናንተም ካላወቃችሁት አያስቅም። Anyway አሁን መጀመሪያ ትምህርቱን እንማርና ከዛ ቀልዱን እነግራችኋለሁ። እዚህ ላይ እንደምታዩት ሁለት ቃላት ሰጥቻችኋለሁ። Fox፣ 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 fox ልክ እንደተጻፈው ነው የሚነበበው እና እሱ ምንድን ነው? ቀበሮ ማለት ነው። ይሄ አብዛኞቻችን እናውቀዋለን። ከዛ ደግሞ ሁለተኛው ደግሞ FOLKS፣ እሱም ሲነበብ folks ነው የሚሆነው። Folks, folks ነው የሚሆነው እና እንዴት ነው የሚሆነው? ሲነበብ ሁለቱም አንድ አይነት ነው እና folks ደግሞ ምንድን ነው? ቤተሰቦቼ፣ ወላጆቼ፣ ጓደኞቼ፣ ወገኖቼ እንደማለት ነው። ለምሳሌ በነጮች በእንግሊዝኛ ተናጋሪዎች especially አሜሪካኖች Christmas ን "Where do you spend your Christmas this year?" ብላችሁ ስትጠይቋቸው "Oh, I'm going to spend my Christmas with my folks" ይላሉ። ማለት ከ parent ኦቼ ጋራ I'm going to see my folks, my folks in town፣ ቤተሰቦቼ መጥተዋል ከተማ፣ እንደዚህ ብለው ሲሉ ወገኖቼ ማለት ነው። እና ህዝቦቼ፣ ወገኖቼ፣ "Oh, they are my folks" ሲል አንድ ሰው "Oh, they are my friends" ይላል ማለት ነው። እና በዚህ መልኩ folks ለጓደኛ፣ ለቤተሰብ፣ ለዘመድ እንጠቀምበታለን ማለት ነው። FOX ቀበሮ፣ FOLKS ደግሞ ወገን። ታሪኩ እንዲህ ነው እና አሁን ቀጥታ ወሬ ሳላበዛ ዛሬ ወደ joke ኡ ሄዳለሁ። እንግዲህ እየሳቅን እንማርበት። እንዲህ ነው የሆነው። እንግዲህ ሁለት ሀበሾች ዲያስፖራዎች አሜሪካን ሀገር gas station ይሰራሉ። የ gas station አሜሪካን ሀገር ሲሰራ እንደ እኛ ሀገር እየወጡ ቤንዚን እየሞሉ ለየመኪናው እየተሯሯጡ አይደለም። Grocery store ነው። በእኛ እንደ ሱፐር ማርኬት የምንላት እና እዛ ውስጥ በኮምፒውተር በአሜሪካን ሀገር መጀመሪያ እንመጣና ይገባና ሱቁ ጋር እዚህ ጋር እዚህ ጋዝ እዚህ እዚህ pump number ላይ መኪናዬን አቁሜያለሁ፣ የ20 ብር ሙላልኝ፣ የ30 ብር ሙላልኝ፣ የ40 ብር ሙላልኝ ተብሎ ከዛ እዛ ውስጥ ያሉ ሰራተኞች እዛ ፓምፕ ቁጥር ላይ ሰውየው የጠየቀውን ያህል amount ይከፍሉና ከዛ እሱን ከከፈለ በኋላ ሄዶ ሲቀዳ ፓምፑ ይከፈታል automatically እና የከፈለውን ያህል ቀድቶ ይሄዳል። እዚህ እኔ ባለሁበት አውስትራሊያ ደግሞ መጀመሪያ እንሄድና ፓምፑ ጋር አቁመን መኪናችንን አቁመን ጋዙን ከቀዳን በኋላ የቀዳንበትን የፓምፕ ቁጥር ወይም የቀዳንበትን station ቁጥሩን ይዘን ሄደን ውስጥ ለ cashier ኡ እዚህ ፓምፕ ላይ ቀድቻለሁ ስል የቀዳሁበትን መጠን ይነግረኝና ያንን እከፍላለሁ። እና እንደዚህ ነው የሚሰራው። እና እነዚህ ሁለቱ ልጆች እዛ ይሰራሉ ማለት ነው። ያ አንድ አሜሪካዊ ይመጣና በጣም serve ያደርጉታል። በጣም friendly በሆነ በጣም ያስተናግዱትና የሚፈልገውን ነገር ያደርጉለትና በጣም ደስተኛ ሆኖ "Thank you guys" ምናምን ብሎ እያለ አሁን አንዳንድ እቃዎች እያየ እየወጣ ሳለ ልክ በሩ ጋር ሲደርስ "Okay, good night folks" ብሎ ይወጣል። ይሄ እንግዲህ ከዛ አንደኛው አበሻ ገብቶታል folks ምን እንደሆነ። ከዛ "Okay, good night sir, bye" ብሎ ይለዋል ማለት ነው፣ ይመልስለታል። አንደኛው አላወቅም። ቢያቅም fox ን ቀበሮ ነው የሚያውቀው። ከዛ ይናደዳል። እሳት ለብሶ እሳት ጎርሶ በቃ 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 ተናደደ። ከዛ ይሄ የመለሰው thank you ያለው ልጅ ዞር ብሎ ሲያየው አንበሳ ሆኗል። እንዴ አንተ ምን ነካ ወንድሜ? ወይኔ ምን ሆንክ? ምን ተፈጠረ ሲለው ደግሞ ምን ተፈጠረ ትለኛለህ? አታፍርም? አንተ አገር ህዝብ አሰዳቢ፣ ዘር አሰዳቢ ይላል። እንዴ አረ ምንድን ነው ጉዱ? ምን ተፈጠረ? ምን አደረግኩ? ምን አጠፋው ይላል። አንተ ደግሞ ምን አጠፋው ትለኛለህ? ደግሞ ሌላውን ብሎ ብሎ ሲያቅታቸው ቀበሮዎች ደህና ደሩ፣ ቀበሮዎች ደህና ደሩ ብሎ ሲል እንደ ደህና ነገር አመሰግናለሁ ትለዋለህ ሰድቦን ሲሄድ። ከዛ ልጁ ይስቅና ከዛ ወይኔ ወንድሜ ወንድሜ እውነትህን ነው፣ አንተ በተረዳህበት መንገድ እንደዛ ማለት ሊሆን ይችላል። ግን እሱ ያለው እኮ እንደ ወገኖቹ፣ እንደ ዘመዶቹ፣ እንደ ቤተሰቦቹ አይቶን ደህና ደሩ ወገኖቼ፣ ደህና ደሩ ዘመዶቼ እኮ ነው ያለ። ዝም በል ምን እንዲህ ትላለህ? Fox ነው ያለው። Fox ቀበሮ ነው። የምን ዘመዶች ያመጣው? I know, I know, I know, I know። በልሽ አየክ፣ fox ቀበሮ FOX ነው። FOLKS ደግሞ ወገኖቼ ማለት ነው። ልክ ነህ። አነባበቡ አንድ አይነት ነው፣ ግን አጻጻፉና ትርጉሙ የተለያየ ነው ሲለው እንደሱ ነው እንዴ? እኔ መቻው ከዛ ግን brother ላበሻ ሄደህ እንዳትናገርብኝ ሲለው ኧረ እኔ ምን በወጣኝ አለው። Anyway ልጁም ተናገረ፣ እኛም ሰማነው፣ እኔም ደግሞ ለእናንተ ነገርኳችሁ። እና የዛሬውን joke ኤን በዚህ አበቃለሁ። እንግዲህ ካሳቃችሁ ማሳቃችሁ፣ አለዛም እንግዲህ ተማራችሁ ማለት ነው። እንግዲህ ራሳችሁን ፈትሹ እና እስከ ዛሬ ድረስ እነዚህ ሁለቱ ልዩነት ያላወቃችሁ ከዛሬ ጀምሮ ታውቃላችሁ። እንግዲህ እየሳቅን እንማር። ይሄ ነው የዛሬውን ፕሮግራም በዚህ ላይ አበቃለሁ። Bye, good night folks, see you folks.